አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ወደ ቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ይብዛልኝ። ውድና የተከበራችሁ ተመልካቾች እንግዲህ ሰሞኑን በጣም ተጠፋፍተናል። Data በጣም አስቸግሮናል። በተለይ በአማራ ክልል ኢንተርኔት ተለቀቀ ተብሎ ከተለቀቀ በኋላ እንደዚህ ዞኖች ላይ ነውና የሚሰራው፣ ወረዳዎች ላይ ምናምን እንደዚህ በደንብ እየሰራ አይደለም እና ቪዲዮ ለመጫን ራሱ በጣም አስቸጋሪ ነው እና ከዛ አንጻር ነው እንግዲህ የጠፋሁት። ኢንሻአላህ ውድ ተመልካቾች ዛሬም ለእናንተ የሚሆን መረጃ ይዤላችሁ ቀርቤያለሁ። እንግዲህ አሁን ክረምት ነው፣ ክረምቱ ገብቷል። እንግዲህ ቤትም ለማስመረግ እንዲሁም ደግሞ ግርፍ ምናምን ለምታስገርፉ በተለይ ለመረጋ አሪፍ ሰዓት ነው አሁን ላይ ነው። እንግዲህ በክረምት ለዝናቡን ለመጠቀም ለውሃ ለመጠቀም ማለት ነው በጣም ያግዛል እና ክረምቱን ነው አብዛኛው ቤቶች የሚመረጉት። ቤት ማስመረግ እንግዲህ ላሰባችሁም መረጃውን የማቀርብላችሁ ነው የሚሆነው። ጭድ ስንት እየተሸጠ ነው ጠቅላላ አድርጌ ማለት ነው። ለዛሬ ያስኩላችሁ ግን 7 በ8 ወይንም ደግሞ አምስት ክፍል ቤት ሻወርን ጨምሮ የውስጥ ሊሾና እንዲሁም ውጭ ለማስገረፍ ስንት ብር ያስፈልጋል የሚለውን ነገር ወደ እናንተ የማቀርብላችሁ ነው የሚሆነው። በቅድሚያ እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት ጠይቃችኋለሁ። የዘወትር ተከታታዮቼ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ውድ ተመልካቾች መግቢያ ላይ እንደነገርኳችሁ እንግዲህ ቤቱ 7 በ8 ነው። ሻወርን ጨምሮ አምስት ክፍል፣ ሁለት መኝታ ቤት፣ እቃ ቤት፣ ሳሎን እና እንዲሁም ሻወር ጨምሮ ማለት ነው። ይህንን ውስጡን ሊሾ ለማድረግ እና እንዲሁም ውጩን ደግሞ ሁለት በአንድ ለማስገረፍ በምትመለከቱት መልኩ፣ ሁለት በአንድ የሚባለው እንግዲህ ይህ የምትመለከቱት በዚህ መልኩ ሲሰራ ነው ሁለት በአንድ የሚገረፈው። ከዚህ በኋላ እንግዲህ ውጩ ምንድን ነው የሚቀረው? ሁለት በአንድ ከተገረፈ በኋላ እናንተ እንግዲህ እንደ ምርጫችሁ ሽምብራ ግርፍ ይገረፋል። ሽምብራ ግርፍ አስገርፋችሁ ቀለም ማስቀባት ትችላላችሁ። እንዲሁም ደግሞ አሁን ላይ ተሻሽሎ የመጣው አሪፍ የሆነ ዘመናዊ አሰራር መጥቷል። እሱም ኳርቲዝ ነው። ኳርቲዝ ማሰራት ትችላላችሁ ማለት ነው። ኳርቲዙ ከዚህ ላይ ነው እንግዲህ የሚሰራው። ስለዚህ እስኪ ሁለት በአንድ ለማስገረፍም በቅድሚያ ጠቅለል አድርጌ አሳውቃችኋለሁ ማለት ነው። ውድ ተመልካቾች በደንብ ግልጽ የሆነላችሁ ዘንድ በቅድሚያ ውስጡንም ሊሾ ውጩንም ሁለት በአንድ ለማስገረፍ፣ በነጠላ ለምትፈልጉ ደግሞ ለምሳሌ ሁለት በአንድ ውጩን አስገርፋችሁ ከሆነ ሊሾ ለሚቀራችሁ ደግሞ ለሊሾ ብቻ ምን ያህል ይፈጃል፣ እንዲሁም ደግሞ የውጭ ግርፉን ብቻ ስንት ይፈጃል፣ ለሶስት ከፍዬ ነው የምነግራችሁ። ግልጽ ሆኖላችኋል ብዬ አስባለሁ። የመጀመሪያ ማስቀድምላችሁ ውጩንም ውስጡንም ለማሰራት፣ ሁለተኛ ላይ የማቀርብላችሁ የውጭ ግርፍ ወይም ሁለት በአንድ ግርፍ ብቻ፣ ሶስተኛ ላይ የማቀርብላችሁ የውስጥ ሊሾን በተመለከተ ነው የሚሆነው። እንግዲህ ውድ ተመልካቾች ሁሉንም በአንድ ላይ የምታሰሩ ከሆነ አሸዋ በ10 ጎማው አንድ ሲኖ ያስፈልጋችኋል። አሁን ላይ 18 ሺህ ብር ገብቷል እኛ አካባቢ ላይ እንግዲህ ላላችሁ ማለት ነው። አሸዋ በጣም ነው የጨመረው በቤንዚንና በናፍጣ መወደድ የተነሳ አሁን ላይ ትራንስፖርት በጣም እጥፍ ነው የጨመረው ማለት ነው። እና በጣም ነው ከሚባለው በላይ ነው የጨመረው። 13 12 ሺህ ብር የነበረው አሸዋ አሁን ላይ 18 ሺህ ብር ገብቷል። ስለዚህ ለአሸዋ 18 ሺህ ብር ያስፈልጋችኋል። ሲሚንቶ 30 ኩንታል ይፈጃል ይህ ቤት ለውስጡም ለውጩም ማለት ነው። ውስጡ ሊሾ ለማድረግ እና እንዲሁም ውጩን ሁለት በአንድ ለማስገረፍ ጠቅላላ 30 ኩንታል ያስፈልገዋል። ሲሚንቶ እንግዲህ አሁን ላይ 2000 ብር ገብቷል። እንግዲህ የሲሚንቶ መረጃ ለምትፈልጉ ሲሚንቶ አሁን ላይ 2000 ብር ነው የሚሸጠው። የ30 ኩንታል ሲሚንቶ በ2000 ብር 60 ሺህ ብር ለሲሚንቶ ብቻ የሚያስፈልጋችሁ ነው የሚሆነው። ሌላው የግርፍ ሽቦ አለ። የግርፍ ሽቦ ለዚህ ቤት አራት ጥቅል የግርፍ ሽቦ ያስፈልገዋል። አንድ ጥቅል ሽቦ 950 ብር ነው አሁን ላይ የሚሸጠው። የአራቱ ጥቅል በ950 ብር 3800 ብር ለሽቦ የሚያስፈልጋችሁ ነው የሚሆነው። ሌላው ሚስማር ነው። ሚስማር እንግዲህ ከጭቃው ላይ በደንብ ሆኖ ሽቦ ተወጥሮ እንጨት ላይ እያረፈ ሚስማር በደንብ ሆኖ መጠቅጠቅ አለበት። ግርፉን ይዞት እንዳይነሳ በጥንቃቄ ነው እንግዲህ ይሄ የሚሰራው ማለት ነው። ለምሳሌ ሚስማሩ ጭቃው ላይ ማረፍ የለበትም፣ እንጨት ማግኘት አለበት ማለት ነው። ጭቃ ላይ የሚሆን ከሆነ ከዛ ላይ ሲገረፍ በቀላሉ የመነሳት እንትን ስለሚያመጣ ስለዚህ እስከ 15 ባኮ ሚስማር ያስፈልጋል። አንድ ባኮ 750 ብር ነው ላይ የሚሸጠው። የ15 ባኮ በ750 ብር 11250 ብር ለሚስማር ብቻ የሚያስፈልጋችሁ ነው የሚሆነው። ከዚህ በኋላ ሌላው የሚቀረው የባለሙያ ነው። የባለሙያ ለውስጥ ሊሾና እንዲሁም ውጩንም ሁለት በአንድ የምታስገርፉ ከሆነ እስከ 26 ሺህ ብር ለባለሙያ ያስፈልጋችኋል ማለት ነው። ውድ ተመልካቾች እንግዲህ ውስጡንም ውጩንም አሁን ሰዓት ላይ ማስገረፍ ለምትፈልጉ የሚያስፈልገው material እና ወደ ብር ስንቀይረው ደግሞ እስከ 119 ሺህ ብር በአሁኑ ሰዓት የሚያስፈልጋችሁ ይሆናል። ይህ ማለት እንግዲህ ውስጡንም ሊሾ ሆኖ ውጩንም ሁለት በአንድ በምትመለከቱት መልኩ አስገርፋችሁ እስከ 119 ሺህ ብር የሚያስፈልጋችሁ ይሆናል። ውስጡንም ውጩንም ለምታሰሩ ማለት ነው። አሁን በቀጣይ የሚሆነው ደግሞ ግርፉን ወይንም ደግሞ ውጩን በምታዩት መልኩ ሁለት በአንድ ለማስገረፍ ይህን ብቻ ለምትፈልጉ ደግሞ በነጠላ የምናየው ነው የሚሆነው። አሸዋ 9,000 ብር በትንሽ ሲኖ አንድ ያስፈልጋችኋል። 9,000 ብር ያስፈልጋል። ሲሚንቶ 16 ኩንታል ሲሚንቶ ያስፈልገዋል። ሁለት በአንድ ለማስገረፍ በ2,000 ብር 32,000 ብር ለሲሚንቶ ብቻ የሚያስፈልግ ነው የሚሆነው። ሌላው ሽቦ ነው። ሽቦ ያው ተመሳሳይ ነው። መጀመሪያ እንደነገርኳችሁ አራት ጥቅል ያስፈልጋል። በ950 ብር 3800 ብር ለግርፍ ሽቦ ያስፈልጋችኋል። ሚስማር 15 ባኮ ብለናል። 11,250 ብር፣ የባለሙያ 15,000 ብር ያስፈልጋችኋል። ይህን ስትደምሩት እንግዲህ 71,000 ብር የሚያስፈልግ ይሆናል። ይህ ምንድን ነው? ውጩን በምታዩት መልኩ ሁለት በአንድ ለማስገረፍ ብቻ ለምታስቡ እስከ 71,000 ብር የሚያስፈልግ ነው የሚሆነው። ሌላው የውስጥ ሊሾ ነው። የውስጥ ሊሾ እንግዲህ በነጠላ የምናይ ነው የሚሆነው። አሁን የነገርኳችሁ የውጩ ብቻ ነው። ሊሾ ማድረግ ብቻ ለምትፈልጉ ውስጧን አምስቷን ክፍል ሊሾ ማድረግ ለምትፈልጉ የሚያስፈልጉን ማቴሪያሎችን የምናይ ነው የሚሆነው። አሸዋ 9,000 ብር ያስፈልጋችኋል። ያ ማለት በትንሹ ሲኖ ወይም በስድስት ጎማ ማለት ነው። በቀጣይ የሚሆነው ሲሚንቶ 14 ኩንታል ሲሚንቶ ያስፈልገዋል። በ2,000 ብር 28,000 ብር። ኮንክሪት ያስፈልጋችኋል። የግዢውም እንዲሁም የማስጠኛውም ጠቅላላ ብሎ እስከ 4,000 ብር ያስፈልጋችኋል። ከዚህ ውጭ የባለሙያ ነው የሚሆነው። የባለሙያ ውስጡ ሊሾ ለማድረግ እስከ 11,000 ብር ይጠይቃሉ። ስለዚህ ውስጡ ሊሾ ለማድረግ አሸዋ 9,000፣ ሲሚንቶ 28,000፣ ኮንክሪት 4,000፣ የባለሙያ 11,000 ካወጣን ይህን ጠቅላላ አድርጋችሁ ስትደምሩት 52,000 ብር አካባቢ ለውስጥ ሊሾ የሚያስፈልግ ይሆናል። እንግዲህ ውድ ተመልካቾች በሶስት አይነት መንገድ እንግዲህ አሁን ገለጻ ያደረኩላችሁ ውስጥ ሊሾ ብቻ ለምትፈልጉ እስከ 52 ሺህ ብር ያስፈልጋል። የውጩ ደግሞ ሁለት በአንድ ለማስገረፍ ብቻ ለምትፈልጉ እስከ 71 ሺህ ብር፣ ውስጡንም ውጩንም ደግሞ ሁሉንም ጠቅላላ አድርጋችሁ የምታሰሩ ከሆነ ደግሞ ግርፉንም ሊሾውንም እስከ 119 ሺህ ብር በአሁኑ ሰዓት የሚያስፈልጋችሁ ይሆናል ማለት ነው። ውድ ተመልካቾች ይህን እንግዲህ አሸዋም እንዲህ አካባቢያችን ይለያያል። ብዙ ጊዜ በዚህ ዙሪያ ላይ እነግራችኋለሁ። ለምሳሌ ትራንስፖርት በጣም በራቀ ቁጥር ትራንስፖርታችሁ ይጨምራል። አንድ ሲኖ እስከ 30 ሺህ እስከ 40 ሺህ ብር ድረስ የሚጫንበት አካባቢዎች አሉ። እዛ አካባቢ ላይ ያላችሁ ምን ታደርጋላችሁ? ልዩነቱን እኛ ጋር 18 ሺህ ከሆነ ያልኳችሁ እናንተ አካባቢ 40 ሺህ ብር ከሆነ እናንተ የአሸዋችሁን በ40 ሺህ ብር ሂሳብ ትሰሩታላችሁ። ምክንያቱም ቤቱ ውስጡ የሚፈጀው የማቴሪያል ብዛት ተመሳሳይ ስለሚሆን ማለት ነው። ስለዚህ ሂሳቡን ማቀያየር ብቻ ነው የሚሆነው ማለት ነው። ከዚህ ደግሞ ወረድ ብሎ ቀነስ የሚያደርግበት አካባቢ ካለ ደግሞ የአሸዋችሁን ዋጋ በቀላሉ ቀንሳችሁ መረዳት ትችላላችሁ ማለት ነው። ውድ ተመልካቾች እንግዲህ ግልጽ እንደሚሆንላችሁ አልጠራጠርም። ለዛሬ ያስኩላችሁ መረጃ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ቪዲዮውን like ማድረጋችሁን አትርሱ፣ share ም አድርጉት ማለት ነው። እንዲሰራላችሁ የምትፈልጉት የትኛውንም ጥያቄ comment ላይ ማስቀመጥ ትችላላችሁ። የምሰራላችሁ ነው የሚሆነው። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። ይመቻችሁ።